ዛሬ ይዤላችሁ የመጣሁት ነገር እሰየው የሚያስብል ነገር ነው። ከዚህም በፊት እንደምናውቀው ቢንያምና እማማ ጨቤ፣ እማማን ጨቤ ሁላችንም እናውቃታለን። ሔዋን እህታችን እንግዲህ በፍቅር ስትንገላታብን የነበረበት ጊዜ ስናራግብ ነበረ። እንግዲህ ተጣልተው ነበረ፣ ተጋጭተው ነበረ፣ ተጋጭተው ነበረ፣ እየተሳደብሽ አልነበረ ማለታቸው አይቀርም። ሔዋን እህታችን ስትንገላታ ተበሳጭቼ ነው እንጂ እኮ እኔ ትዳራቸው ላይ እንከን ነገር እንዲደርስ አልፈልግም። ግን በቃ እሷ እሹሩሩ ባንቀልባ አዝላ ሹሩሩ ማለት ነው የቀራት። እንደዛ ስትበሳጭና ስትንገላታ አይቼ ነው እንጂ ሌላ ነገር አይደለም። እና ዛሬ ለማንኛውም ሮሮ ላውራ ሳይሆን እሰየው ልል ነው የመጣሁት ማለት ነው። ታርቀዋል። በጣም ደስ ይላል። ሰላም ልበላችሁ። ቆይ ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬ ተመልሼ መጥቼላችኋለሁ። እንግዲህ ስመጣም እማማ ጨቤና ቢኒያም ባሏ የልጇ አባት ባለትዳሮቹ ተታርቀዋል። ሰላም አውርደዋል። አንድ ሆነዋል። አንድ ናቸው። አንድ ላይ አይደለንም፣ አንድ ላይ የኖርን አይደለም እንጂ ሰላም አውርደናል ብላለች ማለት ነው። ሰላም አውርደዋል፣ ታርቀዋል። በጥቅሉ በቃ ታርቀዋል። እና ያው እኔ በዚህ መታረቅ ውስጥ ምን እንዳየው ታውቃላችሁ? ወንዶች ግን ሲቀኑ ለካ ጥሩ ነው። አንቺ እንዶ አንጀቴ ቅቤ ጥጥት ነው የሚለው ወንድ ልጅ ሲቀና፣ የምሬ ነው የምላችሁ፣ ጥጥት እኔ ልሙት። ምክንያቱም ምን መሰላችሁ፣ ወንድ ልጅ መቅናት አለበት የሚል ድምዳሜ ላይ ደርሻለሁ። እና የስራ ባልደረቧ ማን ሚኮ ነው ሚኪ ነው የሚባለው፣ ብቻ እሱ ጡት ማስያዣና ቡታንታ ባይሰጣት ኖሮ እኮ ቢኒም ወይኔ ቢኒሻ አይኔም ባይኔ እጄም በእጄ ልበላ ነው ብሎ ነቃ አይልም ነበረ። የምሬ ነው የምላችሁ። አንዳንዴ የጣልነው እቃ ራሱ ዋጋ እንዳለው የሚገባን ያ ሰው አንስቶ ሲጠቀመው ነው። ለካ ጥቅም አለው እንዴ፣ ወይኔ ባልጣልኩት ኖሮ በተጠቀምኩበት እኔ እኮ አይረባም ብዬ ነው ብላችሁ ትላላችሁ ማለት ነው። እና ቢኒም እንግዲህ እንደዛ ነው ያለው። ወይኔ ወይኔ የጣልኩት ንብረቴ፣ ወይኔ ተበላው ቢኒሻ ብሎ ነው ነቃ እንዲል ያደረገው ሚኪ ወይንም የእማማ ጨቤ የስራ ባልደረባዋ ማለት ነው። በዚሁ አጋጣሚ ሚኪ ነው ስሙ ይመስለኛል። ሳላደንቅ ማለፍ አልፈልግም። የእውነት ጥሩ ለሴት ልጅ ያለው respect፣ እንክብካቤው በቃ ሔዋን በመሆኗ ብቻ እንክብካቤው ልዩ ነው። የስራ ሰው ነው። Oh my God፣ በርታ፣ ጠንክር፣ ቀጥል፣ push ማለት ነው እወዳለሁ። በዚሁ አጋጣሚ ይህን ሁሉ ሳደንቅ አይታችሁ ይሄ እንዴ ምን አስበሽ ነው እንዝርትዬ ዓይንሽን ጣል አረግሽበት እንዴ እንዳትሉኝ፣ ኧረ እኔ አላደረኩም፣ እኔ አላልኩም፣ አታነካኩኝ እንዴ። ምን አስባችሁ ነው? እኔ እንደዚህ አይነት ነገር አታሳስቡኝ፣ እኔ አላሰብኩም። ለማንኛውም በጣም ነው ደስ ያለኝ። ታርቀዋል። እማማ ጨቤና ቢኒያም ባሏ ታርቀዋል። የልጆች አባት ሆናችሁ በስታችሁ ደግማችሁ ደጋግማችሁ ለማየት ያብቃም ማለት ነው እወዳለሁ። እንግዲህ ከእንግዲህ ወዲህ ላለው ህይወታችሁ በደንብ ተምራችኋል ብዬ አስባለሁ። ምክንያቱም አንዳንዴ ዋጋ ያልሰጠነው ህይወት ዋጋ ያለው ህይወትን እንድንኖር ያደርገናል እና ትላንትና ያደረጋችሁት የሆናችሁት ያለሷ መኖር እንደማትችል ያለሱ መኖር እንደማትችል እሷም ተረድተውታል፣ ገብቷቸዋል። ፍቅር ማለት ምን እንደሆነ፣ መስዋዕቱ፣ ትዳር ማለት ምን እንደሆነ፣ አንተ ትብስ አንቺ ትብሽ ተብሎ መኖር እንዳለበት ገብቷቸዋል ብዬ ተስፋ አደርጋለሁ። እናንተ ብቻ አይደላችሁም፣ እኛም ገብቶናል። እኔም ራሱ አርቄ መንዝሬ መነዛዝሬ ነው፣ እኔ ድፍን አላስቀመጥም፣ ዘርዝሬ ነው በቃ ነገሮችን ዘርዝሬ መንዝሬ መነዛዝሬ ነው መጠቀም ፈልገውና ለራሴም ለድሮ ለሚመጣው ለወደፊቱ ማለት ነው፣ ለድሮ አልኩ፣ ለወደፊቱ ትዳሬ አስቤበታለሁ። የምሬ ነው የምላችሁ። አንተ ትብስ አንቺ ትብሽ የሚል ትዳር ለመኖር አስቤ ወስኜ ጨርሻለሁና በጣም ትዳር respect ይፈልጋል። ያው ብዙ ነገር ተምረንበታል። አንደኛ የጣልነውን እቃ አንድ ሰው መጥቶ አፈፍ ሲያደርግብን እንደማንወድ ተረድተነዋል። እና ቢኒም እንግዲህ አንተ የገፋውን እቃ አንዱ ቀልጣፋ እንደሚያነሳ ከእንግዲህ ወዲህ ተረድተኸዋል። ምን አባሽ ብለህ ሲገፋ ምን አባቴ ልሆነልሽ ብሎ አፈስ የሚያደርጋት እንዳለም አትርሱ ወንዶችዬ። እችንም እያስታወሳችሁ እኛም እናስታውሳለን፣ ችግር የለውም። ለማንኛውም ትዳር በአንዱ balance የሚሆን ፍቅር በአንዱ balance የሚሆን ሳይሆን አንተ ትብስ አንቺ ትብስ Balance ኡ ተመጣጣኝ መሆን አለበት። አለበለዛማ ከባድ ነው። አንዱ ይንገላታል፣ አንዱ ደግሞ ይኮራል ማለት ነው። እና ለማንኛውም ትዳራችሁን አክብራችሁ ወዳችሁ ፈቅዳችሁ ፈቃቅዳችሁ እኔም እኮ ፎንቃ አለብኝ ሲል ቢኒያም ማለት ነው። ለካ ያለብሽ ነው እንዴ ልጅቷ የምታንገላታት ምናምን ብዬ ነው በቃ አይደለ? ምን አስበህ ነው ግን? ለማንኛውም ያው ብዙ ደክማለች ትዳሯን ለመመለስ፣ ይቅርታም ባታጠፋ እንኳን ይቅርታ ጠይቃለች። ብዙ ለምነው ነበረ። በዛ መለመን ውስጥ ግን አልተሳካም ነበረ። በምን ተሳካትሉ? በቡታንታውና በጡት ማስያዣው ነዋ። ወይኔ ቢኒሻ አይኔ እያየ ጡት ማስያዣ ተደፈርኩላችሁ ብሎ ነው ዘራፍ ያለው መጥቶ መስሪያ ቤት አይታችኋል መቼም ሁላችሁም። እና አንዳንዴ እናንተ respect ያልሰጣችሁት ነገር ልትቀሙ ወይንም ሊበላባችሁ እንደሆነ ስታውቁ በቃ አላል። አንዳንዴ ምን አለ መሰላችሁ appetite ኣችሁ ተቆልፎ አንዱ appetite ኡ የተበረገደ ሰው መጥቶ ለእናንተ የቀረበው ምግብ እፍስ እያደረገ ሲበላ ማለት ነው ዴ ምናምን ብላችሁ በቃ የእሱ አበላል የእናንተን appetite ይበረግደውና ማለት ነው ተነስታችሁ ምግቡን እንድትቀሙት ያደርጋል ማለት ነው። እና ቢኒያምም እንደዛው ነው በቃ ሊበላብኝ ነው ብሎ ሰፍን ያለውና ለማንኛውም አንተ ስትገፋት ተንከባክቦ የሚቀበላት እንዳለም አትዘንጋ። ለወደፊት ጠንቀቅ ትላለህ ብዬ ተስፋ አደርጋለሁ። እሱ ብቻ ሳይሆን ሔዋን እህቶቼ ያገባችሁ ወይንም አዳሞች በሙሉ ጠንቀቅ በሉ። በተለይ በተለይ ባለትዳሮች ሚስታችሁን ጠንቀቅ ብላችሁ ያዙ። እናንተ ስገፉ አየር ላይ ፈስ የሚያደርጋት አይጠፋም አይጠፋም። ይሄንንም ማሰብ ይጠበቅባችኋል ማለት ነው። እንግዲህ ሔዋኖችን ባላችሁን ተንከባከቡ ተንከባከቡ። እናንተ ውጭ ውጭውን ስትሉ እሱን ደግሞ ውጭ ላይ አፈስ የምታደርገው እንዳትመጣ። ጩልሌ መጭላ ጩልሌ ሞጭላፋ በዝቷል በአሁኑ ዘመን። የምሬን ነው የምላችሁ። ስንት ሞጭላፋ ሴቶች አሉ። ጠንቀቅ በሉ። ይህንን ነው ልመክራችሁ የምችለው። እኔ ጠንቃቃ ሚስት ነው የምሆነው። ኧረ በዚህ ሞጭላፋ በበዛበት ዘመን ባሌን ጣል ጣል አርግቼ ምን አስባችሁ ነው በኋላ ስጨልል ወይንም ደግሞ ሳብድ ስለቅ አልገኝም። እና መጀመሪያ ጠንቀቅ ማለት ባልን መንከባከብ ነው ብዬ እመክራለሁ። ራሴም ምክሬን ይዣለሁ ለራሴም ማለት ነው። ለማንኛውም እስከ ዛሬ ድረስ እንግዲህ ቪዲዮ ሰርቼላችሁ ነበረ። በቡታንታው ዙሪያ ሰርቻለሁ። በቢኒያም ስራ እንግዲህ ከሌላ ሴት ጋር ምናምን ባለው ይዘት ሰርቼላችሁ ነበረ። አሁንም ደግሞ እሰየው ታረቁ፣ ደስ ይላል። ዳር ድንበሩ ላይ ጥልቅ ጥልቅ ሲሉ የነበሩ ሴቶችም ይኸው ሰላም አውርደዋል። ያው በነገራችን ላይ አንደኛዋ እኔና ቢኒ ምንም የለንም ምናምን ብላ ሰላም እንዳወረደች ከእማማ ጨቤ ጋር እንደውም ጭራሽ በጣም ጓደኛ እንደሆነችም ጭምር ነው እማማ ጨቤ የነገረችን። እኛ ሔዋን እህቶች ተስማምተን ተወዳድን አንተ ትብስ አንቺ ትብሽ ብለን ስንኖር ነው። የምሬ ነው የምላችሁ። አንዷ ሔዋናችን እያለቀሰች እኛን መጥቶ እትት ሲለን ይመስላል አይመስልም እኮ የምሬ ነው የምላችሁ። በቃ እሷን የገፈተረ እኛንም አንድ ቀን መገፍተሩ አይቀርም ማለት ነው። ስለዛ ሔዋኖች ሲያለቅሱ እኛ እንዳለቀስን ሊሰማን ይገባል። አንዷን ገፍቶ ሲመጣ እኔን ስለሚወደኝ ነው ብሎ መውረግረግ ሳይሆን እሷ ጋር ምን አቶ መጣ፣ እኔ ጋስ ምን ጎሎበት ነው? በቃ ምንም አልያዝንም። የተለየ ነገር የለም እኮ በቃ በአንድ ሸለቆ አንድ ዋሻን ያዝ ነው። ሁላችንም አንድ አይነት ነው ሴቶች ማለት ነው። ስነግባራችን ስብዕናችን ይለያያል እንጂ የያዝነው ነገር የተሰጠን አንድ ነው። በቃ ተመሳሳይ ነው እና እኔ ጋር የተለየ ነገር አግኝቶ ነው የተለየው ነኝ ከማለት ይልቅ እሷ ጋር ምን አጥቶ ነው የመጣው፣ ከእሷ ጋር ምን አላስማማለው፣ እኔንስ እሷን ጥሎ እንደመጣ እኔንስ ነገ ጥሎ እንደማይሄድ በምን እርግጠኛ ነኝ። እችን አስልታችሁና አርቃችሁ ዘርዝራችሁ መንዝራችሁ ተጠቀሙ ማለት ነው። ወዳለው ውድ ቤተሰቦቼ እንግዲህ ማማ ጨቤና ቢኒያም ባሏ የልጁ አባት እንደታረቁ ልጅም ሊደግሙ ሊደጋገቡ እንደሆነ ላሳውቃችሁ እየመጣሁ እወዳችኋለሁ። እስከ ዛሬ ስሰራ ቆይቼ ዛሬ መፎረፍና ማለፍ የለብኝም ብዬ ነው። አልጠፋም እንግዲህ ሰሞኑን ጠፈት እያልኩኝ ነው። አልጠፋም፣ ቶሎ ቶሎ ለመምጣት እሞክራለሁ። እወዳችኋለሁ። ከኔ ጋር ቸር ሰንብቱልኝ። ቻው ብያለሁ።